አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትሩ ልዩ ደብዳቤያቸውን ልከዋል። አሁን ደብዳቤውን በማስያዝ የላኩት ደግሞ የደህንነት መስሪያ ቤቱ ሰው አቶ ሬድዋን ሁሴንና የገንዘብ ሚኒስትሩን አህመድ ሺዴን ነው። ጠቅላይ ሚኒስትሩና ደብዳቤዎቻቸውን የተመለከተ ሰፋ ያለ መረጃ ይዘናል። አመራሩ ጎረቤቶቻቸውን አሰሩ። በአማራ ክልል በቀጠለው ውጊያ ወታደራዊ ካምፑ መቃጠሉ ተሰምቷል። የክልሉ ብልጽግና ከፍተኛ ሹም ደግሞ የሚዘገነን ሁኔታ ላይ ነን ሲሉ ተደምጧል። ተጨማሪ ያለን። ጨካኝ መሆን አለብን አሉ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት። በ4 ደቂቃ ንግግር ውስጥም 11 ጊዜ ስለ ጭካኔ ያነሱት አማካሪው ከአዲስ አበባ ልማት ጋርም አገናኝተውታል። ታደምጡታላችሁ። የብልጽግናው መንግስት ባለፉት 4 ዓመታት ውስጥ ከ200 በላይ ጋዜጠኞችን ማሰሩን አንድ ሪፖርት አጋለጠም። ካሰራቸው 200 ጋዜጠኞች በተጨማሪ ሁለቱን መግደሉን የገለጸው ሪፖርቱ በጋዜጠኞች ላይ ጾታዊ ጥቃት መፈጸሙንም ጠቁሟል። ዝርዝሩን ይዘናል። የአላማጣ ከተማን የተቆጣጠረው የመከላከያ ሰራዊቱ ስለመሆኑ ተነገረም። በከተማው ባለፉት ሳምንታት ከትግራይ በመጡ ታጣቂዎች ሶስት ሰዎች ተገድለዋል ብለዋል ነዋሪዎቹም። ይህንንም ታደምጣላችሁ። ኢትዮጵያውያን የስደተኞች ጀልባ ተገልብጦ ለህልፈተ ሕይወት ተዳረጉ። 100 በላይ ሰዎች የደረሱበት አልታወቀም። የ38ቱ አስከሬን ደግሞ መገኘቱ ተገልጿል። ሌላኛው መረጃችን ነው። በጋምቤላና አርባ ምንጭ ባገረሹ ግጭቶች ሰዎች መገደላቸውና መጎዳታቸው ተነገረም። የጋምቤላ ክልል መንግስት ጥቃት ፈጻሚዎችን እስካሁን መያዝ አልቻልኩም ብሏል። ይህንንም ታደምጣላችሁ። አገዛዙ ያለ ፍርድ ቤት ትዕዛዝ መገናኛና ደብዳቤዎችን ለመጥለፍ ፈቃድ የሚያገኝበትን አዋጅ ለፓርላማ አቀረበም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ጠቅላይ ሚኒስትሩ ልዩ ደብዳቤያቸውን ልከዋል። አሁን ደብዳቤውን በማስያዝ የላኩት ደግሞ የደህንነት መስሪያ ቤቱን ሰው አቶ ሬድዋን ሁሴንንና የገንዘብ ሚኒስትሩን አህመድ ሺዴን ነው። በቅርቡ የቀድሞ ፕሬዝደንት ሙላቱ ተሾመ ደብዳቤ አስይዘው ወደ ቱርኩ ሬሲፕ ጣይብ ኤርዶሃን ልከው የነበሩት የብልጽግናው ፕሬዝደንት አሁን ደግሞ ተራው ወደ ኳታር ሆኗል። የጠቅላይ ሚኒስትሩ የስልጣን ዘመን ደብዳቤዎችም አነጋጋሪ ሆነው ቀጥሏል። ወደ ስልጣን በመጡ የመጀመሪያዎቹ ጊዜያት ከጻፏቸው ደብዳቤዎች አንዱ ወደ የመን የላኩት ነው። አሜሪካም ሳውዲም የመንግስታቱ ድርጅትም የመናውያንም የቸገራቸውን የሀገሪቱን ሁኔታም ሁላችሁም የአላህ ልጆች ናችሁ አትጣሉ በሚል ደብዳቤያቸው ለማስታረቅ ያቀረቡት ጥሪም በወቅቱ አንዳንዶቹን ያስገረመ፣ ሌሎቹን ደግሞ ፈገግ ያደረገ ነበር። የሩሲያና ዩክሬን ጦርነትን እኔ ልገላገል በሚል የላኩት ደብዳቤ ደግሞ ሁለተኛው ነው። ይህ ጦርነት ገለልተኛ በሆኑ ሀገራት መፍትሄ ይፈለግለት በሚል በደቡብ አፍሪካ የሚመራ ልዑክ ሲቋቋም ጥያቄ አቅርበው ሳይመረጡ የቀሩት ጠቅላይ ሚኒስትር አብይ አህመድ እሳቸው የማስታረቅ ጥያቄ ያቀረቡበት ደብዳቤም ሌላኛው አነጋጋሪ ጉዳይ እንደነበር ይታወቃል። የሆኖ ሆኖ ደብዳቤዎቻቸውን በሚኒስትሮቻቸው በኩል ደጋግመው በመላክ የሚታወቁት መሪ ፕሬዚደንት ኢሳያስ አፈወርቂ ናቸው። አሁን ጠቅላይ ሚኒስትሩም ይህንን ፈለግ የተከተሉ ይመስላል። ለኳታሩ ኤሚር ታሚም ኢቢን ሐሚድ አልታሃኒም የገንዘብ ሚኒስትሩ ልዩ ደብዳቤያቸውን ያደርሱ ዘንድ ልከዋቸዋል። ለጉዳዩ ቅርበት ያላቸው የዘገባ ምንጮች የደብዳቤውን ይዘት ሁለት ነው ይላሉ። የሀገሪቱ ገበያም ለውጭ ሀገር ባለሀብቶች ክፍት ያደረጉት ጠቅላይ ሚኒስትሩም በተለይም የአረቡ ዓለም ሀገራት ሞሎቻቸውን፣ ሆቴሎቻቸውን ኢትዮጵያ ውስጥ ይከፍቱ ዘንድ ጥረት እያደረጉ ናቸው ይላሉ። በቅርቡ ወደ አዲስ አበባ ያቀኑት የሳውዲ አረቢያ፣ የተባበሩት አረብ ኤምሬቶች የቢዝነስ ልዑካንም ለዚህ ባብነት የሚነሱ ናቸው። ይሄኛው የኳታር ደብዳቤም የፋይናንስ ድጋፍ ጥያቄን፣ የባለሀብቶች ኢንቨስትመንት ጥሪን ያካተተ ስለመሆኑ አስቀምጧል። ሁለተኛው ጉዳይ ደግሞ ቀጠናዊ ገጽታ ነው። መልካም የሚባል ትስስር ያላቸው ኳታርና ቱርክ ከኢትዮጵያ ጋር ዲፕሎማሲያዊ ፍጥጫ ውስጥ ላለችው ሶማሊያ ልዩ ድጋፍን የሚያደርጉ አጋሮቿ ናቸው። የሁለቱ ሀገራት ስምምነት ደግሞ የባህር ዳርቻዎችን ጭምር ያጠቃለልም ወታደራዊ ስልጠናዎችንም ያካተተም ስምምነት ከሞቃዲሾ አስተዳደር ጋር የተፈራረሙበት ነው። የብልጽግናው የባህር ኃይል ይሰፍራል ተብሎ የሚጠበቀው የሶማሊያ መንግስት በስምምነቱ ለቱርክ በሰጠው የባህር ዳርቻ ስፍራ ላይ ነው። ለዚህም ይመስላል ጠቅላይ ሚኒስትሩ ከአንድ ወር በፊት ሙላቱ ተሾመን ወደ ቱርክ አንካራ፣ ትናንት ደግሞ አህመድ ሺዴን ወደ ዶሃ የላኳቸው።
አመራሩ ጎረቤቶቻቸውን አሰሩ። በአማራ ክልል በቀጠለው ውጊያ ወታደራዊ ካምፑ መቃጠሉም ተሰምቷል። የክልሉ ብልጽግና ከፍተኛ ሹም ደግሞ የሚዘገንን ሁኔታ ላይ ነን ሲሉ ተደምጧል። ውጊያው ቀጥሎ ከተደረገባቸው አካባቢዎች ውስጥ የሰሜን ወሎና ደቡብ ወሎ አጎራባች አካባቢዎች ስለመሆናቸው መዘገባችን የሚታወስ ነው። በዚህም ከሊብሶ እስከ አምባሰል ባለው ቀጠና የተቀሰቀሰውን ውጊያ ተከትሎም በተለይም በከተሞች ያሉ በቁጥር ጥቂት የማይባሉ ነዋሪዎች ወደ ገጠራማ አካባቢዎች መፈናቀላቸውን የተሰማው። እንደ ኡርጌሳና ውጫሌ ባሉ ከተሞች ጭምር ከተደረገው ውጊያ በተጨማሪም ቀይ አፈር ላይ የሚገኘው የመከላከያ ሰራዊቱ ካምፕ ውድመት እንዳጋጠመውም ታውቋል። ወታደሮች የሚጓጓዙበት ተሽከርካሪም እንደዚሁ። ትናንት የፋኖ ኃይሎች ጥቃት ከከፈቱባቸው አካባቢዎች መካከል ፍኖተ ሰላም፣ ማንኩሳ፣ መርጦ ለማርያም አቅራቢያ የምትገኘው ሰኞ ገበያ ተብለው የሚጠሩ አካባቢዎች የሚገኙበታል። በክልሉ ተደጋጋሚ የቦምብ ጥቃቶችን በተለይም የብልጽግና አመራሮች ላይ በማነጣጠር ከተፈጸመባቸው ከተሞች መካከል አንዷ ናት ወልዲያ። ከሰሞኑም ጥቃቱ ከተፈጸመባቸው በከተማ የሚገኙት አመራሮች መካከል በዞኑ መቀመጫ የሚሊሻ ጽሕፈት ቤት ኃላፊው መኖሪያ ቤት ይገኝበታል። ኃላፊው ባልነበሩበት የተፈጸመው ጥቃትም ሙሉ ንብረታቸው እንዲወድም ምክንያት ሆኖ ነበር። አሁን እኒህ የጸጥታ ዘርፍ ኃላፊ የወሰዱት እርምጃ ደግሞ ማነጋገሩ አልቀረም። የቦምብ ጥቃትና ውድመቱ ሲከሰት በዝምታ አልፋቸዋል ያሏቸውን ጎረቤቶቻቸውን ማሰራቸውን የተነገረው። በክልሉ እየተደረገ ያለው ጦርነት እንዲህ ያሉ ማህበራዊ ግንኙነቶችን መበጣጠስን ጨምሮም በየቀኑ የሰዎችን ሕይወት እየቀጠፈ ነውና አካታች ፖለቲካዊ መፍትሄ ይሰጠው ዘንድ የሚማጸኑት በርካቶች ናቸው። የአማራ ክልል ግብርና ቢሮ ኃላፊው ድህረ ሳሉ ግን ብልጽግና ነው ብቸኛ መፍትሄው የሚል ንግግር ነው ከሰሞኑ በጎጃም ስብሰባዎች ላይ ያደረጉት። በየመጠጥ ቤትና ጫት ቤቱ ተጀምሮ ወደ ድሃን እያገቱ 500 ሺህ ብር መቀበል ያደገ ሽፍትነት ትግል አይደለም ሲሉ የተሰሙት እኒህ ባለስልጣን የሃይማኖት አባት ሽማግሌ የጠፋበት ዘግናኝ ጊዜ ላይ ደርሰናል ሲሉ አክሏል።
በጣም የሚዘገንን ድርጊት በእኛ ዘመን እያየን ነው። ይሄ ሲፈጠር ደግሞ ታገሱ፣ ተመለሱ የሚል ሽማግሌ ጠፋ፣ የሃይማኖት አባት ጠፋ። የገጠመን ፈተና እንደ ሀገር በጣም ትልቅ የስነ ምግባር እንሽርት ነው።
የክልሉ ብልጽግና ሹማምንት ሰሞንኛ ንግግሮች እንዲህ ያሉትን ጨምሮም ስለ አስከሬን ቆጠራ፣ ስለ ዘመነ መሳፍንት ወዘተ የሚነሳባቸውም ናቸው። የአላማጣ ከተማን የተቆጣጠረው የመከላከያ ሰራዊቱ ስለመሆኑ ተነገረም። በከተማ ባለፉት ሳምንታት ከትግራይ በመጡ ታጣቂዎች ሶስት ሰዎች ተገድለዋል ይላሉ ነዋሪዎቹም። የፕሪቶሪያውን ስምምነት ለማስፈጸም የተቋቋመው ኮሚቴ ባሳለፈው ውሳኔ መሰረት ተፈናቃዮች ክረምቱ ከመግባቱ በፊት ወደ ቀያቸው እንዲመለሱ እንደሚደረጉ ቢገልጽም እስካሁን መጓተት የተከሰተበት ስለመሆኑ ይነገራል። በሌላ በኩል ከሰሞኑ በከተማ የተፈጸሙ ጥቃቶች ደግሞ ሰልፍ እንዲደረግም ምክንያት ሆኗል። እነዚህን ሰልፎች ያስተባበሩትና የመሩት የአማራ ብልጽግና የአካባቢው ተወካዮች ሲሆኑም የፌዴራል መንግስቱ የጸጥታ አካላትም ጥበቃ አድርገውላቸዋል። ዋዜማ ያነጋገራቸው የከተማ ነዋሪዎች ባላማጣ ከተማ የትግራይ ኃይሎች ይገኛሉ ካሉ በኋላም ባለፉት ሳምንታት ሶስት ነዋሪዎች በእነዚህ ኃይሎች ተገድለዋል ሲሉ ገልጿል። ከነዚህ ውስጥ ደግሞ በሳምንቱ መጨረሻ የተደረጉት ሰልፎች መነሻ የሆነው አንድ የመብራት ኃይል የቀን ሰራተኛ ወጣት ግድያ ይገኝበታል። ለአሜሪካ ድምጽ ምላሽ የሰጡት የአማራ ብልጽግና የሾማቸው የአካባቢው የጸጥታ ኃላፊ አቶ ሞገስ ከክልሉ ብልጽግና ድጋፍ እየተደረገላቸው እንደሆነ ገልጸው በአሁኑ ወቅት የአላማጣ ከተማን የተቆጣጠረው ግን የመከላከያ ሰራዊቱ ነው ሲሉ አስረድቷል። በእነዚህ ሁለት ክልሎች መካከል ባሉ አዋሳኝ ስፍራዎች ላይ ከሰሞኑ የሚታዩ አንዳንድ አዝማሚያዎች ግጭቱን ለሚፈልጉ ኃይሎች መልካም አጋጣሚን ይፈጥርላቸዋል የሚል ስጋትም ተደጋግሞ ይነሳል። ከአላማጣው ጉዳይ ጋር በተያያዘም ሰልፍ መደረጉን የገለጸው የአማራ ክልል ብልጽግናም ይሁን የትግራይ ክልል ጊዜያዊ አስተዳደር በአካባቢው ወቅታዊ ሁኔታ ላይ ለጣቢያው ምላሽ አልሰጡም። ጨካኝ መሆን አለብን አሉ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት። በ4 ደቂቃ ንግግር ውስጥ 11 ጊዜ ስለ ጭካኔ ያነሱት አማካሪው ከአዲስ አበባ ልማት ጋር አገናኝተውታል። ከሰሞኑ የብልጽግናው መንግስት ሹማምንት ወደ ሲንጋፖር አድርገውት የተመለሱትን ጉብኝት ተከትሎ ለተከታታይ ቀናት ስለ ኢትዮጵያ ተሞክሮ ያሉትን ሲያቀርቡ ተደምጧል። በእርግጥ ሙሉ ከተማ የሆነችው ሲንጋፖር ለአንዲት ከተማ እንጂ እንደ ኢትዮጵያ ላለ ከ80% የሚልቀው ሕዝብ በገጠር ለሚኖር ሀገር የለውጥ ሞዴል የመሆን እድሉ አናሳ ነው። በእርግጥም ከአዲስ አበባ እንኳን ባነሰ የቆዳ ስፋት ውስጥ የምትገኝ ሀገር 5 ሚሊዮን ብቻ ሕዝብ ያላትን ሀገር እንደ ኢትዮጵያ ላለ ሰፊ ቆዳና ሰፊ ሕዝብ ብዛት ላለባት ሀገር ስትራቴጂክ ምሳሌ መሆን የማትችል ናት በሚል የሚያነሱም በርካቶች ናቸው። ለአዲስ አበባ እድገት ምሳሌ መሆን ትችላለች የሚለው ሀሳብ ቢነሳ እንኳን ሲንጋፖር የምትገኘው ከስትራቴጂክ ወደብ ጫፍ ላይ መሆኑን ልብ ይሏል። ከሲንጋፖር የሚወሰደው ትልቁ ትምህርት የመሪዎቿ ጥራት ነው የሚለው የሚመጣውም እዚህ ጋ ነው። የብልጽግናው መሪዎች ግን ከሲንጋፖር መልስ ያደረጉት ንግግርና የለውጥ መንገዳቸው ጭካኔ ነው የሚል ነው። በጦርነትም በሰላምም ወቅት የጭካኔ ቃላትን እያወጡ ማስደመጥ የተለመደ በሚመስል ሁኔታም የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የሲንጋፖር ተሞክሯቸው ጭካኔ መሆኑን ደጋግሞ አብራርተዋል። በ4 ደቂቃ ንግግራቸው ውስጥ እንኳን 11 ጊዜ ያነሱት ጭካኔ የሚለውን ቃል ተጠቅመውም ህዝብ ይጨክን፣ መሪ ይጨክን፣ ራሳችን ላይ እንጨክን ሲሉ ተደምጧል።
ህዝብ ወይም ሰው በራሱ ላይ ከጨከነ፣ ሀገር የሚለውጠው ሰው በራሱ ላይ ከጨከነ፣ ሀገር እንደዛ ጨክኖ ነው የሚመጣና ትንሽ ጨከን ያለ ነገር እንደሚያስፈልግ ከሁሉም እናይ ነበር። ሰው ጨክኗል። ያንን ይፈርስብሃል ሲባል ትንሽ ጨከን ማለት እንደሚያስፈልግ፣ የሆነ ትውልድ ጨክኖ ማሳለፍ እንዳለበት ነው። እኔ ህዝቡ ስለጨከነ ነው ይመስለኝ። በቃ ትንሽ ጨከን ያሉባቸው ነገሮች ከመጨከን ውጭ ሊመጣ እንደማይችል ነው።
የሲንጋፖር ህዝብ መሬቱን ሲቀማ፣ ቤቱ ሲፈርስበት እንደኛ በአዲስ አበባ 4 ኪሎ ተፈናቃዮች ካሳና ምትክ አልጠየቅም የሚል ምሳሌ አንስተው በከተማ ለሚከናወነው ልማት በሚል መንግስታቸው የሚፈጽመውን ማፈናቀል ምክንያታዊነት ሊሰጡት ሲሞክሩም ተስተውሏል። የብልጽግናው መንግስት ባለፉት 4 ዓመታት ውስጥ ከ200 በላይ ጋዜጠኞችን ማሰሩን አንድ ሪፖርት አጋለጠም። ካሰራቸው 200 ጋዜጠኞች በተጨማሪ ሁለቱን መግደሉን የገለጸው ሪፖርቱም በጋዜጠኞች ላይ ጾታዊ ጥቃት መፈጸሙንም ጠቁሟል። በሁሉም አይነት መንግስታዊ ስነ ምግባርና ስርዓት ዓለም አቀፍ ውግዘትን የሚያስተናግደው የብልጽግናው መንግስት ከአንድ ወር በፊት በጋዜጠኞች ላይ ማስፈራሪያና ያለ ፍትህ እስራትን እየፈጸመ ነው ሲሉ 18 ሀገራት ከአዲስ አበባ ባወጡት መግለጫ ይፋ አድርገው ነበር። አፍሪካን ሪፖርት ያወጣው ዘገባ ደግሞ የአውሮፓውያኑ ዘመን ቀመር 2019 ከገባ ወዲህ ባሉት ዓመታት ከ200 በላይ ጋዜጠኞች መታሰራቸውንና ሁለት መገደላቸውን አመልክቷል። ከ5 ዓመት በፊት 110ኛ የነበረችው ኢትዮጵያ አሁን 141ኛ ሆናለች የሚለው ሪፖርቱም የግል ሚዲያዎችን መዝጋት፣ ጋዜጠኞችን በጅምላ ማሰር፣ አካላዊና ጾታዊ ጥቃቶችን ማድረስ፣ ጋዜጠኞች ከሀገራቸውና ከሙያቸው እንዲነጠሉ ማድረግን ይሁነኝ ብሎ ይዞታል ሲል በአብይ ኢትዮጵያ 200 ጋዜጠኞች ታሰሩ በሚል ርዕስ አስነብቧል። በየዓመቱ በአማካኝ 40 ጋዜጠኞችን ብልጽግና እንደሚያስር የሚያመላክተው ሪፖርቱም ፍርድ ቤት ካለመቅረብ ጀምሮ በመንግስት የመገናኛ ብዙኃን እንደ ሽብርተኛ አድርጎ በማሰራጨት የጋዜጠኞችን ስም ያጠፋል ሲል ምን የገለጸው። ከኢትዮጵያን ጋዜጠኞች በተጨማሪም የውጭ ሀገር ጋዜጠኞችን ሲያስር መቆየቱንም ሪፖርቱ ላይ ተካቷል። ኢትዮጵያ በዘመነ ኢህአዴግ የወጣም የመገናኛ ብዙኃን ነጻነት አዋጅ ያላት ሲሆን በዚህም የትኛውም ጋዜጠኛ በዘገባው ይዘት ምክንያት የጊዜ ቀጠሮ ችሎት የማይጠየቅበት ሲሆን ሳይፈረድበት እንደማይታሰርም ይደነግጋል። የብልጽግናው አገዛዝ ግን በዚህ ህግ እስካሁን አንድም ጋዜጠኛ ያሰረውም ሆነ የከሰሰው የለም። ኢትዮጵያውያን ጋዜጠኞችን ለተደጋጋሚ እስራትና ግድያ የዳረገው የብልጽግናው አገዛዝ መቀመጫቸውን አዲስ አበባ አድርገው የነበሩ የሮይተርስ፣ የኒውዮርክ ታይምስ፣ የዘ ኢኮኖሚስትና ሌሎች ዓለም አቀፍ ጋዜጠኞችን ማባረሩም ይታወሳል። ይህንን ሁሉ ያስተዋሉ የምዕራብ መንግስታትም 18ቱ ሀገራት ከአንድ ወር በፊት ባወጡት መግለጫ የብልጽግናው መንግስት ጋዜጠኞችን በማስፈራራት፣ ያለ ፍርድ በማሰርና ጉዳት እያደረሰ እንደሚገኝ ገልጸው ነበር። ለዚህ ምላሽ የሰጠው የውጭ ጉዳይ ሚኒስቴር በበኩሉ ኤምባሲዎች በደቦ ለሚያወጡት መግለጫ ኢትዮጵያ ጆሮ የላትም ሲል መመለሱ አይዘነጋም። ኢትዮጵያውያን የስደተኞች ጀልባ ተገልብጦ ለህልፈተ ሕይወት ተዳረጉ። ከ100 በላይ ሰዎች የደረሱበት አልታወቀም። የ38ቱ አስከሬን ደግሞ መገኘቱ ተሰምቷል። አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባም ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውን ባለስልጣናት ይፋ አድርጓል። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ከሆነም ጀልባዋ 250 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችውን በከባድ ንፋስ ምክንያት ነው ተብሏል። መሞታቸው ከታወቁ 38 ሰዎች ውጭ ሌሎች 100 ሰዎች የደረሱበት ያልታወቀ ሲሆን እነሱን ለማግኘትም ፍለጋው ተጠናክሯል። ከየመኗ ከተማ አደን በስተምስራቅ የምትገኘው የሩደም አካባቢ ባለስልጣናት እንዳሉት ከሆነ አደጋው በደረሰባት ጀልባ ላይ ተሳፍረው ከነበሩት አብዛኞቹ ኢትዮጵያውያን ስደተኞች ሲሆኑ የመንን ወደ ባህረ ሰላጤው ሀገራት ለመሸጋገሪያነትም ይጠቀሙባታል። በስፍራው የነበሩ ሰዎች 250 የሚሆኑ ስደተኞችን አሳፍራ አደጋው የደረሰባት ጀልባ ላይ የነበሩ በርካታ ሰዎችን ሕይወት ማትረፋቸው ተሰምቷል።
አሳ አስጋሪዎችና ነዋሪዎች አብረዋቸው በጀልባ ላይ ከነበሩት ውስጥ 78ቱን በህይወት አድነዋል ነው የተባለው። በአደጋው ምክንያት የጠፉትን ሰዎች ማግኘት የሚደረገው ጥረት የቀጠለ ሲሆን የተባበሩት መንግስታት የስደተኞች ድርጅትም ስለደረሰው አደጋ እንዲያውቅ መደረጉ ተገልጿል። የተባበሩት መንግስታት ድርጅት ሪፖርት እንደሚያሳየው ከሆነ ባለፈው የአውሮፓውያኑ ዓመት ብቻ 97 ስደተኞች በጦርነት ውስጥ ወደምትገኘው የመን ገብተዋል። በየመን ያለው ጦርነትና በቅርቡ የየመን ሁቲ ታጣቂዎች በቀይ ባህር ላይ ጥቃት እየሰነዘሩ ቢሆንም ስደተኞቹ ግን ወደ ሀገሪቱ በአደገኛ የባህር ጉዞ መግባታቸው አልቆምም። ከጅቡቲ በመነሳት በህገወጥ መንገድ በቀይ ባህር በኩል ወደ ሳውዲ አረቢያና ሌሎችም የባህረ ሰላጤው ሀገራት በሚጓዙ ስደተኞች ላይ ተመሳሳይ አደጋ በተደጋጋሚ ሲደርስም ቆይቷል። በዚህ አደገኛ መንገድ የሚጓዙት አብዛኞቹ ኢትዮጵያውያን ናቸው። በኢትዮጵያ ውስጥ አሁን ያለው ነባራዊ ሁኔታ እጅግ አስከፊ መሆኑን ተከትሎም ውትድርናና ስራ አጥነትን ሽሽት ለህገ ወጥ የሰዎች አዘዋዋሪዎች ከፍተኛ ገንዘብን በመክፈል ለእንግልትና በደል የሚጋለጡ ወጣቶችም በርካታ ናቸው። ባለፈው ሚያዝያ ወር ብቻ በተከታታይ በደረሱ ሁለት አደጋዎችም 60 የሚሆኑ ኢትዮጵያውያን ባህር ውስጥ ሰጥመው ለሞት መዳረጋቸው የሚዘነጋ አይደለም። በጋምቤላና አርባ ምንጭ ባገረሹ ግጭቶች ሰዎች መገደላቸውና መጎዳታቸው ተነገረም። በጋሞ ዞን አርባ ምንጭ ዙሪያ ወረዳ ባለፈው ሳምንት አርብ ዳግም በተቀሰቀሰ የጸጥታ ችግር ቢያንስ አምስት ሰላማዊ ዜጎች መገደላቸውን የተጎጂ ቤተሰብ አባላትና የአካባቢው ነዋሪዎች አረጋግጧል። ግጭቱ ዳግም የተቀሰቀሰው በአርባ ምንጭ ዙሪያ ወረዳ ስር የሚገኙ አራት የዘይሴ ቀበሌዎች ራሳቸውን ችሎ በወረዳነት ለመደራጀት ሲያቀርቡ ከነበረው ጥያቄ ጋር በተያያዘ እንደሆነም ነው የተነገረው። ከዚህ በፊትም በተመሳሳይ ምክንያት በአካባቢዎቹ ግጭቶች መከሰታቸውና ሰብአዊና ቁሳዊ ጉዳት መድረሱም የሚዘነጋ አይደለም። በሌላ በኩል በጋምቤላ ከተማ የታጣቂዎች ጥቃት 9 ሰዎች መቁሰላቸውን ነዋሪዎች ገልጿል። በጋምቤላ ከተማ ባለፈው ሳምንት አርብ ታጣቂዎቹ በአንድ የመዝናኛ ክበብ ውስጥ በከፈቱት ተኩስ 9 ሰዎች መቁሰላቸውን የአካባቢው ነዋሪዎች አረጋግጧል። የጋምቤላ ከተማ የመጀመሪያ ደረጃ ሆስፒታልም የጥቃቱ ሰለባ የሆኑ ሰዎችን ተቀብሎ እያከመ መሆኑንና ከመካከላቸውም ከባድ ጉዳት የደረሰበት አንድ ሰው ለተሻለ ሕክምና ወደ አዲስ አበባ እንደተላከ ቪኦኤ ዘግቧል። የክልሉ መንግስት የሰላምና ጸጥታ ቢሮ ደግሞ በጥቃቱ 9 ሰዎች መቁሰላቸውን አረጋግጦ ጥቃት ፈጻሚዎች ግን እስካሁን አልተያዙም ብሏል። አገዛዙ ያለ ፍርድ ቤት ትዕዛዝ መገናኛና ደብዳቤዎችን ለመጥለፍ ፍቃድ የሚያገኝበትን አዋጅ ለፓርላማ አቀረበም። በወንጀል የተገኘ ንብረትን ህጋዊ ከማስመሰል ወይንም ሽብርተኝነትን በገንዘብ ከመርዳት ወንጀል ጋር በተያያዘም ያለ ፍርድ ቤት ትዕዛዝ መገናኛዎችና ደብዳቤዎችን ለመጥለፍ ለመርማሪዎች ፍቃድ የሚሰጥ ረቂቅ አዋጅ ነው ለተወካዮች ምክር ቤት መቅረቡ የተነገረው። አዲሱ ረቂቅ በስራ ላይ ያለውን በወንጀል የተገኘ ንብረት ህጋዊ ማስመሰልና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ የሚሽር ነው። መገናኛና ደብዳቤ ልውውጦችን መጥለፍ ከወንጀሎቹ ጋር በተያያዘ ተግባራዊ ከሚደረጉ የምርመራ ዘዴዎች መካከል አንዱ ነው። በባንክ ሂሳቦችና በሌሎችም ተመሳሳይ ሂሳቦች ላይ ክትትልን ማድረግ፣ የኮምፒውተር ስርዓቶችን፣ መረቦችን፣ ሰርቨሮችን መለየትም በተመሳሳይ ሌሎች የምርመራ ዘዴዎች ናቸው። ከዚህ በተጨማሪ በሽፋን ስር የሚደረግ ምርመራም በተመሳሳይ በአዋጁ የተጠቀሰ የምርመራ ዘዴ ነው። ረቂቅ አዋጁ መርማሪ አካል አስቸኳይ ሁኔታ ካጋጠመው በአካባቢው ያለውንና የሚመለከተውን የአቃቤ ሕግ ተቋም የበላይ ኃላፊ በማስፈቀድ ያለ ፍርድ ቤት ትዕዛዝ የምርመራ ዘዴዎችን በመጠቀም ማስረጃ ሊሰበስብ ይችላል ይላል። በስራ ላይ ባለው አዋጅ ያለ ፍርድ ቤት ትዕዛዝ በአቃቤ ሕግ ይሁንታ ብቻ የምርመራ ዘዴዎችን ማከናወን ለመርማሪ አካል አይፈቀድም። እንዲያም ሆኖ የብልጽግናው መንግስት ይህንን በተደጋጋሚ አዋጁም ሳይጸድቅ ሲተገብረው ቆይቷል። በመርማሪ አካል ጠለፋውን ለማካሄድ የሚጠየቅ የመገናኛ አገልግሎት አቅራቢም ጠለፋው በፍርድ ቤት የሚሆን በአቃቤ ሕግ የበላይ ኃላፊ የተፈቀደ መሆኑን በማረጋገጥ ትብብር የማድረግ ግዴታም በረቂቅ አዋጁ ተጥሎበታል። በወንጀል የተገኘ ንብረትን ህጋዊ ከማስመሰል ተቀጽላ ወንጀሎች ጋር በተያያዘ ይጣል የነበረው ከ5 እስከ 10 ሺህ ብር የገንዘብ መዋጮ ተሻሽሎም አሁን ከ100 እስከ 500 ሺህ ብር የሚያስቀጣ ሆኗል። የእስራት ቅጣቱ ግን ምንም አይነት ማሻሻያ ሳይደረግበት ከ3 እስከ 5 ዓመት የሚደርስ እስራት ሆኖ ቀጥሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። መልካም ጊዜ።